እኛ ያልሰማነውም የሞት ሽምቅ አይቷል። እኛ የማይሰማን ሕመምንም እግዚአብሔር አይቷል። ገብቷችኋል እምላችሁ? እኛ አናውቀውም እኮ ያንን ሕመም ከእኛ በላይ እሱ አይቶ ይህንን ሕመም ሊያጠፋልን የክብር ሰዎች ሊያደርገን ጠርቶናል። የሚያምን ያመስግነው አምላኩን። እንዲህ ነው የሚቀረው። ስለዚህ እግር ያለው ሰው ወደ እግዚአብሔር ቤት አይሄድም። አንደበትም ያለው እግዚአብሔር እልል ብሎ አያመሰግንም። እጅ ያለውም በእጁ አያጨበጭብም። መቀመጥ የቻለም መቀመጥ አይችልም። ማን ቤት? እግዚአብሔር ቤት። መነሳት የሚችልም እግዚአብሔር ካልፈቀደለት የተደቦለቦለ ድንጋይ ሆኖ ይቀራል እንጂ አይነሳም። ሲነሳም የእግዚአብሔር ፈቃድ አለ፣ ሲቀመጥም የእግዚአብሔር ፈቃድ አለ፣ ሲነሳም የእግዚአብሔር ፈቃድ አለ። ሲያመሰግንም አመስግኑኝ ብሎ ስለፈቀደ ብቻ ነው። የእኛ ምላስ በኃጢአት የራሰ ስለሆነ፣ ገብቷችኋል? የእኛ ልብ በኃጢአት የሞላ ስለሆነ፣ የእኛ ተምኔት መንግስቱን ስላልሆነ፣ ምኞታችን መንግስቱን ስላልሆነ፣ ይሄ ደግሞ ከባድ በሽታ ነው፣ ከባድ ህመም ነው። ይሄንን ሊያስወግድ ጠርቷችኋል። እግዚአብሔር ይመስገን። አመስግኑት። ዛሬ ክርስቶስ ይመጣል። ሲመጣ ግን የተጨማደደና የተቀደደ ፊት ማየት የለበትም። ሐዋርያው ጳውሎስ ይህንን ነው የሚለው፣ በክርስቶስ ፊት ማንም ሰው የተቀደደ ልብስ እንዳይለብስ ነው የሚለው። ስለ ልብስ እያወራ አይደለም። ገብቷችኋል? እኛ ድግስ ስንጠራ አጭር የምትለብሰው አጭር፣ ረጅም የምትለብሰው የቱ ነው የሚያምረው ብላ በመስታወት፣ የቱ ነው የሚያምረው ብሎ በመስታወት ለብሶት እንደሚሄድ ሁሉ ክርስቶስ ሲመጣም በክርስቶስ አደባባይ ላይ የተቀደደ ልብስ ለብሶ መታየት ነውር ነው። አሁን ግን ከእናንተ ላይ ቀዳዳው ተወግዷል። ሙሉ ልብሱ የክርስቶስ ሕብር ወይም የክብር ልብስ፣ ነጭ ልብስ ለብሳችኋል። አመስግኑት። ነጭ ልብስ። ለምን? ራእይ ዮሐንስ ላይ ምን ይላል? በክርስቶስ የከበሩ ክርስቶስ ሲመጣ ነጭ ልብስ የክብር ልብስ ይለብሳሉ ይላል። እንደገና እልል ብለው ያመሰግኑታል። አያችሁ፣ ይሄ ነው። ስለዚህ ዛሬ ምናልባት እኛ የምናየው ምድራዊ ችግር ሊሆን ይችላል። አዎ፣ ምድራዊ ችግርን እግዚአብሔር መስጠት ይችላል። ማን መስጠት ይችላል? ሲበሉት ማን መስጠት ይችላል? እግዚአብሔር መስጠት ይችላል። ምን ምን? የሚበላ፣ የሚጠጣ፣ የሚለበስ፣ የሚተኛበት አልጋ፣ የሚገባበት የሚወጣበት በድንጋይ የተሰራ ቤት፣ ድንጋይ ተነባብሮ ማለት ነው። ይሄ ሁሉ ግን ሲኖርበት ደስ የሚለው ጤና ሲኖር ነው። ምን ሲኖር ነው ያልኳችሁ? ምን ሲኖር ነው ያልኳችሁ? ጤና። አያችሁ፣ 100,000 ብር አልጋ አሰርተው አይተኙበትም። በ millions ቤት ሰርተው አይኖሩበትም። ውድ መኪና ይነዳሉ፣ ግን ከህይወት አይደለም፣ ህይወት አልባ ናቸው። ብዙ ሀብት አላቸው፣ ጤና የላቸውም። በጨው የተቀቀለ ሩዝ የሚበሉ ባለ ሀብት አሉ። እኔ በደንብ የማውቃቸው። በሽታዎች ሁሉ ተደራርበው ላያቸው ላይ ሰላም የላቸው። ምነው እግዚአብሔር ይህን ሁሉ ወስደህ ጤናዬን በመለስክልኝ የሚሉ ማለት ነው። እናንተ ግን ታድላችኋል። ዛሬ ቤታችሁን ዘግታችሁ፣ ልጆቻችሁን ጥላችሁ፣ ከተማውን ጥላችሁ፣ ያን የሚያምረውን ከተማ ጥላችሁ ጭር ብላችሁ የመጣችሁት በረከት የሚገኝበት፣ ሰላም የሚገኝበት፣ ረድኤት የሚገኝበት፣ መረጋጋት የሚገኝበት፣ እውነተኛው መንፈስ የሚሞላበት፣ እዛ አዳራሽ የሚሞላው አይደለም። እውነተኛው መንፈስ የሚሞላበት፣ ይሄን ዓለምን እያስጨነቀ ዓለምን እያንገደገደ ያለውን ኮሮናን እንኳን ከተማችሁን የምታድኑበት የማዳን ኃይል ይዛችሁ ነው ከተማ የምትገቡት። ለአምላካችን ክብር ምስጋና ይሁን። የማዳን ኃይል አያችሁ፣ ከተማችሁን ነው የምታድኑት። ከተማ ስላችሁ ቆርቆሮውን ፎቁን አይደለም፣ ህዝባችሁን። አያችሁ፣ ህዝባችንን ቆርቆሮ ምናምኑ ምናምን እኛ ሲኖር እኛ ስንኖር ነው። እኔ አንዳንዴ አጣዬ ላይ ቤተ ክርስቲያን ተቃጠለ ወዘተ ወዘተ፣ ሰዎች ታርደው የለ፣ ማንም ይበልጠው? ይሄ ህንፃ ነው የሚበልጠው? እኔ ነኝ። ይሄንን ህንፃ እኮ የሰራችሁት እናንተ ናችሁ አይደል? ለአምላካችን ክብር ምስጋና ይግባው። ትልቁ ቤተ መቅደስ የሰው ልጅ ልብ ነው። ሰው ነው በአጠቃላይ ክብር የሚገባው፣ ሊወደድ የሚገባው፣ ሊከበር የሚገባው፣ ልንንከባከበው የሚገባው ህዝብ ነው። ህዝብ ካለ የፈረሰውን ቤተ ክርስቲያን መስራት ይችላል። ህዝብን ከጨረሰስ በሽታ ቤተ ክርስቲያኖችን ማን ይገባባቸዋል? ማንም። ዝም ብሎ ወና ሆነው ይቀራሉ። ምንም እንኳን ቅዱሳን መላእክት